ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከረማችሁልን? እንኳን ለኢድ አረፋ በዓል በሰላም አደረሳችሁ። እንግዲህ በዛሬው ልዩ የበዓል ዝግጅታችን ልዩ እንግዳ ይዘንላችሁ ቀርበናል። እንግዳችን አብዱልፈታህ አብደላ ናቸው። በሀገር በቀል እውቀቶች ላይ ጥናት ያደረጉ፣ በተለይ ደግሞ በኢትዮጵያ ፍትህ ስርዓቶች ላይ፣ ባህላዊ ፍትህ ስርዓቶች ላይ በርካታ ጥናቶችን ያደረጉ፣ በርካታ መጽሐፍትን ያዘጋጁ፣ የትምህርት ስርዓታችንን ሲተቹ የቆዩ፣ አሁን ያለንበትን የዴሞክራሲ ስርዓት ወደ ቀደመው ብንመለስ፣ ወደ ማንነታችን ብንመለስ ሀገራችንን መለወጥ እንችላለን። ሁልጊዜም ቢሆን ሀገራችንን ለመለወጥ ወደ ውጭ መማተር የለብንም፣ ውስጣችንን የሚሉ ታላቅ ሰው ናቸው። እጅግ የምናከብራቸው ግለሰብ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ከኛ ጋር እንድትሆኑ በአክብሮት የምንጋብዘው። መልካም ቆይታ። እሺ፣ በመጀመሪያ እንኳን አደረሰ።
እንኳን አደረሰን።
እሺ፣ ያው ሁልጊዜም የደቡብ ቴሌቪዥንም እኔም በግሌም በጣም በስራዎች የምናከብር ሰው ነህ። ያው አንድ ቀን ህልም ይሳካል ብለን እናስባለን። ብዙ ጊዜ ስለ ስራ ነው የምናወጋው። ዛሬ እስኪ ደግሞ በዓልም ስለሆነ ለምን ግለ ታሪኩንም እያወራን አስተዳደጉንም እያወራን ቆይታ እናደርግ ብለን ነው ከአንተ ጋር ቀጠሮ ያዝነው። እስኪ በመጀመሪያ ስለ ልጅነት እናውራና እንደው እድገት ውልደት የት ነበረ? ስለሱ ነው።
Okay፣ ወደ ትዝታ ዓለም ልትወስደኝ ነው ማለት ነው። በጣም የሚያጓጓው የሚናፍቀው የልጅነታችን ዘመን፣ በተለይ በአሁኑ ዘመን ሆነ ያን ወርቃማ ዘመን ስታስታውስ ይቆጭሃል። አሁን ልጅም ሆነህ የማታገኘው ወቅቱ ስለተቀየረ አሁን የዘመኑ ልጅ እንኳን የማያገኘው የነበረ አይነት ህይወት የነበረበት ዘመን ነው በሁሉም ኢትዮጵያ አካባቢ። የኔ ትውልዴ እዚሁ ሸዋ፣ ደቡብ ሸዋ ውስጥ ወለኔ በሚባለው ህዝብ አካባቢ ልዩ ስሟ ከላለ ትባላለች። ሰፋቶ ተብሎ ቀበሌው ሰፋቶ ነው። ከዛ ከላለ በምትባል መንደር ናት። መንደሯ በጣም ልዩ ናት። የደጋና የወይና ደጋ መሀል ላይ ትገኛለች። ተራራ መሀል ላይ፣ ከተራራው በታች ወይና ደጋ ነው። ተራራውን ከወጣህና ከጨረስከው plateau ሆኖ ይሄ የዘቢዳር ሰንሰለታማ ተራራን የሚይዘው ትልቁ ደጋ ይሆናል። በሁለቱ አካፋይ ቦታ ላይ ነውና በጣም ልዩ ነበረ። አካባቢው በሙሉ ጫካ ነው። አሁንም ጫካ ነው በእርግጥ፣ ያው የድሮ ግን በጣም ልዩ ነው። ፏፏቴው፣ ወንዞቹ፣ ተራራው፣ ከዛ ደግሞ ይሄ የደጋ plateau የደጋ ሜዳ የሚባል ነገር ታውቃላችሁ? በጣም በኢትዮጵያ በጥቂት ቦታዎች ብቻ ናቸው የደጋ ሜዳ። የደጋ ሜዳ በጣም ይለያል።
በጣም ለጥ ነው የሚለው።
አዎ፣ ደጋ ሆኖ ደግሞ አፈሩ በጣም ለየት ይላል። ስትሄድበት ዱ ዱ ዱ ዱ መሬቱ የተለየ ነው። ይሄ ባሌ ላይ፣ በሰሜን ኢትዮጵያ ከዳሽን ተራራ ጋር ተያይዞ የተወሰኑ ቦታዎች ላይ፣ በኢትዮጵያ ውስን ቦታዎች ላይ ነው ያለው። እንዲህ አይነት የደጋ plateau በጣም ይለያል። የሚበቅለው የሰብል አይነት የተክሎች አይነት ውስን ናቸው። ለምሳሌ አስታ በኢትዮጵያ ውስጥ አሁን ጠፍቷል ወይም እየጠፋ ነው። በጥቂት ቦታ ብቻ ነው ያለው አስታ የሚባል።
ምንድን እኔ ራሴ አላውቀውም።
አዎ አሉ። አሁን አማሮ ተራራው ሰንሰለቱ ላይ ትንሽ ተክሎቹን እዛ አይቻቸዋለሁ። ግን እኛ አካባቢ ግን ሙሉ በሙሉ አስታ ይሸፍነዋል። ከዚህ እስከ አዲስ አበባን የሚያክል አካባቢ በሙሉ እሱ ብቻ ይሆናል። የሰው ቁመት ከሰው ቁመት ብዙም አይበልጥም። በጣም green ነው። እሱ ማሳ ይመስልሃል በ plateau ላይ። እና ያ አሁን ራሱ አለ፣ ግን በድሮ እኛ በልጅነታችን በነበረበት ጊዜ ያህል መጠን የለም። እና ባህላዊ ነገሮቻችን ብቻ አይደለም የጠፉት። በነገራችን ላይ በኢትዮጵያ ውስጥ እየጠፉ ያሉት ተፈጥሮንም ጭምር ነው እያጠፋን ወይም እየጠፉብን ያሉት።
እውነት ነው፣ እውነት ነው።
በነገራችን ላይ በራሳቸው እየጠፉብን አይደለም።
እያጠፋ ናቸው።
እኛ ብዙ ነገሮቻቸውን ተፈጥሮ የሰጣቸውን ጸጋ ስንወስድባቸው ነው እነሱ እየጠፉ ያሉት ተፈጥሮ። ስለዚህ እኛ አሁን ሁልጊዜ የማወራው የህዝብ እውቀትን ብቻ ሳይሆን ያጠፋ ነው ተፈጥሮንም ጭምር ነው። በጣም ተገቢ ባልሆነ መንገድ እና አያያዝ እና እውቀት እና አካሄድ የሄድን ብዙ ነገሮች ያ በልጅነታችን ጊዜ ያየናቸው በየአካባቢያችን፣ ይሄ በእኔ አካባቢ ብቻ ሳይሆን በየአካባቢያችን በቆላም ይሁን በደጋ በወይና ደጋ የነበሩን የሰው ልምላሜ፣ የተፈጥሮ ልምላሜ፣ የሁለቱም ልምላሜ፣ የሁለቱ ደግሞ መስተጋብር ፍቅር፣ የሰውና የተፈጥሮ በጣም ልዩ ነበረና በዛ ሁኔታ ነው 16 ዓመቴ ድረስ በእንዲህ አይነት ህይወት ውስጥ ነው ያሳለፍኩት።
ያው ሁሉም ጋር
በጣም ምን እንዴት አድርገህ መቼም
አዎ የሚናፈቅ ጊዜ ነው። እንዲያው ይህንንም ማንሳት የፈለኩት እንዲያው ልጅነት ውስጥ የተጻፉ መልኮች ካሉ፣ ይሄ የባህል የምታውቃቸው እውቀቶች በጣም ለመሳብ መነሻ ከሆነ ብዬ ነው ይሄንን የፈለኩትን።
አይ እዛ ነው የጨረስኩት። ምንም በዩኒቨርሲቲም በለው በምንም በለው የጨመርኩት ነገር የለኝም። እኔ እዛ ጨርሼ ነው፣ ገጠር ጨርሼ ነው የመጣሁት። አሁን ያለኝ ስራዎች፣ የምሰራቸው ነገሮች እዛ ጊዜ ያየኋቸው፣ እዛ ጊዜ የተረዳኋቸው፣ እዛ ጊዜ የተገነዘብኳቸውን ነው እንጂ አሁን የተፈጠሩ ነገሮች ምንም የሉኝም። እንደውም እየቀነሱብኝ ነው የሄደው። ምክንያቱም የምትማረው የምታየው ነገር አሁን ጊዜ የነበረህን የሚያሳጣህ እንጂ የሚጨምርልህ አይደለም። እኔ የጨመረልኝ ነገር የለም። ምናልባት መማርህ አንዳንድ ቅርጽ ለማስያዝ ይረዳህ እንጂ በይዘት ጉዳይ ላይ እየቀነስን ነው እንጂ የጨመርኩት ነገር የለም። እዛው ጨርሼ ነው በሙሉ። እንደውም እዛ የነበረውን እውቀት እስካሁን ድረስ በንግግርም ይሁን በጽሁፍም እስካሁን እንደውም አልጨረስኩትም፣ በደንብ አልዳሰስኩትም።
እንዲያው ይህችን ቅጽበቷን ታስታውሳለህ? በጣም ከራሳችን እየራቅን እንደሆነና መመለስ አለብን ብለህ ያሰብክባት ቅጽበት ምንድን ናት? ምክንያቱም በዋናነት ትኩረት ያደረከው ሀገር በቀል እውቀት ላይ፣ ከዛም ባለፈ ደግሞ ሰዎች በጋራ መኖር እየቸገረን ነው። አሁን ደግሞ በጣም እየባሰብን የመጣውና ወደ ፍትህ ስርዓቶቻችን መመለስ አለብን፣ ወደ ባህላዊ መመለስ አለብን። ይሄ የምንላቸው አሁን የምንዘረጋቸው የህግ
የአስተዳደር የትምህርት
ስርዓቶች ልክ አይደሉም ወደሚልበት ቅጽበት የመጣህበት moment ታስታውሳታለህ?
አይ በደንብ ነው የማውቀው። መጀመሪያ እንግዲህ ከተማ ገብቼ ከተማ 8ኛ ክፍል ጀምሬ ከተማ ነው የተማርኩት። እንግዲህ እስከዛ ድረስ ገጠር ነው የተማርኩት እዛው አካባቢ። 8ኛ ክፍል ገብሬ አዲስ አበባ መጥቼ ትምህርት ስጀምርና እስከ 12 ባለው ጊዜ ውስጥ ጥሩ ስሜት፣ በትምህርቴ ጎበዝ ነኝ። እስከዛ ድረስ በጣም ባልቻ አባ ነፍሶ ነው 8ኛ የተማርኩት። እንደውም እዛ ጊዜ toppest ከሚባሉ ተማሪዎች አንዱ ነኝ። እንደውም በውጤታችን ትልቅ ከ90 በላይ ከ96 በላይ ውጤት 8ኛ ክፍል ያመጡ ተማሪዎች በዛን ጊዜ የሚመደቡበት ለብቻቸው አዲስ ከተማ ነበር። በዛ ምክንያት አዲስ ከተማ ገባው። አይመቸኝም ነበረ። በጣም ጎበዝ ነኝ፣ አነባለሁ፣ እሰማለሁ። በዛ ጊዜ ብዙም ሬዲዮ የለም። ያው ያለው ሬዲዮ በጣም እሰማለሁ፣ ያለው ቴሌቪዥን ያለው የመጽሐፍት በጣም ይነበባል፣ መጽሐፎች ነበሩ። በጣም አነበብኩና ግን እንትን ተሰማኝ። ከ9ኛ ክፍል ጀምሮ ምቾት አልተሰማኝም። የምማረው ትምህርት፣ የምሰማው ቴሌቪዥን፣ የምሰማው ሬዲዮ ማለት እኔነቴን ምንም የሚገልጽ ነገር የለውም። መጀመሪያ የመሰለኝ ያው እኔን ነጥሎ የሚጎዳ ነገር መስሎኝ ነበር። ማለት የኔን አካባቢ የኔን culture ትንሽ በቃ የሆነ ከኢትዮጵያም ስለ ኢትዮጵያም ካወራ የተወሰነ ውስን የኢትዮጵያ አካባቢዎችን፣ የተወሰነ ውስን የኢትዮጵያ ሕዝቦችን፣ የተወሰነ የኢትዮጵያ culture ን ብቻ ነው ጽሁፉም፣ ሬዲዮኑም፣ ቴሌቪዥኑም፣ ትምህርቱም everything። ይሄ አልተመቸኝም። ትንሽ በጣም መጥፎ ስሜት ያድርብኝ ነበር። ከዛ በዚህ እንግዲህ ማርዘም ይሆናል እንጂ በዚህ ሁኔታ ብዙ ጥሩ ነገር አልተሰማኝም። አስተማሪዎች በጣም ያከብሩኛል፣ ይወዱኛል፣ ውጤት ከፍተኛ ስለሆነ። ግን ቢሆንም ደግሞ ይሄ ስሜቴ ደግሞ የውስጥ የመረበሽ ስሜቴን ደግሞ ይረዱና ምንድን ነው ብሎ ብዙ ይሉኛል። በደንብ ልገልጽላቸው አልፈልግም። መጨረሻ ላይ ፕሮፌሰር ላጲሶ አንድ መጽሐፍ አወጡ። በዛን ጊዜ 83 ይመስለኛል አንድ መጽሐፍ አወጡ። እሱን immediately በወጣበት ሳምንት አነበብኩና ጨረስኩት። እዛን ጊዜ መጽሐፍ መግዛት ምናምን አይቻልም፣ ቤትም አይገኝም። ግን ምንድነው ይሄ ወመዘክር ትሄድና ታነባለህ። 11 ሰዓት ላይ ነው ወረፋ እንሄድ። አንባቢ ነው እዛን ጊዜ ሰው።
ያስቀናል።
ሳነበው በቃ የኢትዮጵያ ታሪክ፣ የኢትዮጵያ culture ጥሩ በሆነ ሁኔታ አልተመራም፣ በሚለማበትና በሚያለማን መንገድ አልተጻፈም፣ አልተያዘም። ስለዚህ የኢትዮጵያን ባህልና ታሪክ የቅኝ ገዢዎች በቅኝ ገዢዎች መነጽር እነሱ ባበጁልን ቦይ የፈሰሰ ነው፣ ይሄም ያጠፋናል የሚል ነው። መጽሐፉ በጣም ተመቸኝ። ፈልጌ ያገኘኋቸው እሳቸው ማርሽ ቀያሪ ነገር ተናገሩኝ። አንድ እሁድ ቤታቸው እዛው ቅርብ አካባቢ ነበረ፣ ወመዘክር ፊት ለፊት አካባቢ ነበረ አንድ ኮንዶሚኒየም። እዛ አገኘኋቸው አንድ እሁድ ቀን። ምንድን ነው አሉኝ። እንደዚህ መጽሐፉን አንብቤ ቀጭን ነኝ፣ ትንሽ ልጅ ነኝ። የትኛው መጽሐፍ? ይሄኛው። ታዲያ ምን ፈልገህ ነው? እንደዚህ ምቾት አይሰማኝም በኢትዮጵያ በምሰማውም በምማረውም በምናምንና እኔነቴን የሚገልጽ ነገር ምንም element የለውም። እና እኔ ደግሞ በጣም culturally rich በሆነ መልኩ ቤተሰቦቼ የአካባቢው ባህል ስርዓት መሪዎች ናቸው፣ ከመሪዎች ውስጥ አንዱ ናቸው። እና በዛ ስርዓት ነው ያደግኩት። ብዙ ነገር አውቃለሁ። እንዴት ሰላም የአካባቢና የህዝብ ሰላም እንዴት እንደሚፈጠር፣ የአካባቢ ልማት እንዴት እንደሚመራ፣ የአካባቢ ማንኛውም ነገር የተፈጥሮንም የሰውንም ሀብትና እውቀት እንዴት እንደሚመራ፣ እንዴት እንደሚለማ በዛ እውቀቴ በአገር ቤት ባለው የእውቀት ስርዓት ውስጥ አውቃለሁ። አውቄ ነው የመጣሁት። ምንም ነገር እኮ የለም ምናምን እና ሀገሬ እኔ አትመስለኝም ነው ያልኳቸው። ማለት በሀገሬ ውስጥ ያለው አይመስለኝም።
ባይተዋርነት ስሜት።
ይሄ የሁላችንም ስሜት ነው። እንደዚህ ውስጥ ያልገባ በኢትዮጵያ ውስጥ ማንም ሰው የለም። ለጥ ብለህ ተማር። አሁን ስተኛ እንደዚህ ለጥ ብለህ ዝም ብለህ ተማርና ለወደፊቱ ኢትዮጵያ አንተ የምትላትን ኢትዮጵያ በውስጥህ ያለችዋን ኢትዮጵያ አንተ ራስህ ትጽፋታለህ፣ አንተ ራስህ ታስተምራታለህ፣ አንተ ራስህ አሁን ዝም ብለህ ተማር አሉ። ይቻላል እንዴ ነው ያልኳቸው። እኔ በዛን ጊዜ በዘጠነኛ እውቀቴ ታሪክን legitimacy የሆነ group እንጂ ማንም ሰው እንደዚህ የሚጽፈው ባህልንም ታሪክን እንደዚህ የሚጽፈው አላቅም፣ እንደዚህ የሚጽፈው መሆኑን አላቅም።
ተነስቶ
ስለዚህ ይቻላል እንዴ ነው ያልኳቸው። ታዲያ ሁሉም ችሎ እኮ ነው እንደዛ አድርጎ ነው ጽፎ እኮ ነው የየአካባቢውና የመሰለውን ጽፎ እኮ ነው ያው ለአንተ አሁን ያልተመቸህ ነገር የመጣው አሉኝ። በቃ አሁን ውሳኔ ወሰንኩ። ጥሩ ነገር ነው። ስለዚህ ትምህርቴን በደንብ ተማርኩና ከዛ ጊዜ ጀመርኩ ስራዬ።
ብርቅ።
በርካታ መጽሐፍት የጻፍከው፣ በጣም ብዙ አካባቢዎች ተጉዘሃል። እኔ ከማውቃቸው ራሱ ብዙ ናቸው የሄድክባቸውና እስኪ በዛ ሂደት ውስጥ ምንድን ነው የተመለከትከው? ምንድን ነው እኛ ያላየነው? ወይም ደግሞ ብዙውን ጊዜ የምንለው ያው እኛ እንበለው እንጂ ፖሊሲ ነዳፊዎቻችን፣ ሕግ አርቃቂዎቻችን ብቻ የትምህርትና የአስተዳደር ስርዓቶቻችንን ለእኛ የሚሰጡን አሉ ምሁራን የምንላቸው እና ምንድን ነው ያልታየው?
አይ እንደውም ቅድም በደንብ ሳልቋጨው የቀረሁት ያ ስሜት በግሌ የተፈጠረብኝ ስሜት ወደ ትምህርት 12ኛ ጨርሼ ከዛ ዩኒቨርሲቲ journalism ከዛ ህግ ሁለቱም ትምህርት ዲስፕሊን ውስጥ ገብቼ ስወጣ ምን ተገነዘብኩ? ለካ እኔ ብቻ ሳይሆን የጠፋሁት ወይም የኔ አካባቢ ብቻ ሳይሆን ኢትዮጵያ በሙሉ መጥፋቷን ተረዳሁኝ። የኢትዮጵያ culture ማለት የኔ አካባቢ መጀመሪያ እዛ ለምን የኔ አካባቢና እኔን የሚመስል ነገር አልታየም ነበር የመጀመሪያ ቁጭቴ።
አልታየም ነበር።
መጨረሻ ላይ ወደ ዩኒቨርሲቲና የተለያዩ ቅድም ያልኩ ዲሲፕሊን ውስጥ ስገባ መላው የኢትዮጵያ ታሪክ፣ መላው የኢትዮጵያ ባህል የኔ ብቻ አካባቢ ብቻ ሳይሆን የሁሉም ነገር በተዛባና ተገቢ ባልሆነ መንገድ ተሰርቶም ከሆነ በተዛባና ተገቢ ባልሆነ መንገድ መሰራቱን ወይም ደግሞ አብዛኛው ደግሞ ታሪክና ባህላችን ደግሞ ምንም ነገር እንዳልተሰራ ግንዛቤ ወሰድኩኝ። ይሄ ከባድ ነው። ምክንያቱም አካባቢን ማጣት ቀላል ነገር ነው፣ ከባድ ነው። ግን ሀገር ከማጣት በንጽጽር ስታየው ትንሽ ነው።
ያንሳል።
አሁን ቁጭቴና እንትኔ የበለጠ ከፍተኛ ሆነ። ሀገር የለኝም ለካ ሀገሬ እንዳለ የሀገሬ ባህል በትምህርት ስርዓት ውስጥ የለም፣ የሀገሬ ታሪክም የለም። እንደው ታሪክ ብለን የተማርናቸው የተዛቡ ታሪኮች ካሉም የኢትዮጵያ ታሪክ ተብሎ ያለው አንደኛው ውስን ነው ከሌላው ታሪክ አንጻር፣ ከአውሮፓና ከምዕራቡ ዓለም ታሪክ አንጻር ስታየው ትንሽ ውስን ነው። ያሉትም ደግሞ ያለውም ታሪክ ደግሞ በተዛባ መንገድ ነው። ለምሳሌ ማስታወስ ትችላለህ። ኢማም አህመድን ስታይ ወራሪ ብሎ ያስተምርሃል። እኛ እንደዛ ነው የተማርነው፣ ይሰቀጥጥሃል። የእርስ በርሳችን ጦርነቶች ያንዱ እንደ ሀገር አልሚ፣ ያንዱ እንደ ሀገር አጥፊ ይልሃል። እንደዚህ አይነት ነገሮች እንደገና የታላቁ የኦሮሞ ሕዝብ ንቅናቄን ራሱ ሌላ መልክ ገጽታ ይሰጠዋል። የተማርናቸውም የተዛቡ ነገሮች ናቸው። ደግሞም የፖለቲካ ታሪኩ ብቻ ነው የተማርነው እንጂ የኢኮኖሚ ታሪካችን የለም፣ የባህል ታሪካችን የለም፣ የተፈጥሮ ታሪካችን የለም። በትምህርት ውስጥ total የለም ማለት ካለችም ይሄ የፖለቲካ ታሪኳ ብቻ ነው ያለችው። እሷም ተዛብታ እንዳልኩ ግን የ cultural history የለም፣ economic history ያችን የለም፣ ማህበራዊ ታሪካችን የለም፣ የተፈጥሮ ታሪክ የለም። ምክንያቱም ታሪክ ብዙ ነገር ነው። አሁን እንዴት አድርገህ በቃ ይሄን ከተገነዘብክ፣ ይሄ ከተገለጸልህ ምንም አይነት ወርቅ ምንም አይነት ነገር ወደ ሌላ ሊወስድህ የሚችለው ነገር አይደለም። በቃ እንግዲህ የቻልኩትን ያህል ወስኜ ይሄን ማጥናት አለብኝ፣ ይሄንን ለኢትዮጵያ ሕዝብ ማስተማር አለብኝ ብዬ ካሁን ድረስ በቃ የኢትዮጵያን ክፍለ ሀገሮች አውራጃዎችና ወረዳዎች እና ቀበሌዋም ጭምር በመንቀሳቀስ በመማር እየተማርኩ የአካባቢውን ብዙ እውቀት አካበትኩ። ከዛ በኋላ 2005 ጀምሮ ቋሚ ይህንን የሚያጠና ይህንን የሚያለማ ተቋም ፈጥሬ ብዙ ጥናቶች ተካሄደ፣ ብዙ መጽሐፎች ታተሙ። አሁን ግንዛቤው ምንድነው? የኢትዮጵያ በእውቀት ቅኝ ግዛት ውስጥ መሆኗን ነው እኔ የተረዳሁት። ማለት የእውቀት ቅኝ ግዛት ከባድ ነው። በቀጥታ ቅኝ የተገዙት ሀገሮች የኛ ያህል የእውቀት ቅኝ ግዛት ውስጥ አልገቡም። ለምን ብትል ያ ቅኝ ገዢዎች ብዙ ስላጠፉባቸው፣ ብዙ ስለጎዷቸው ያውቋቸዋል። እንደ ጠላት ነው የያዟቸው፣ እንደ ጠላት ነው የሚያዩዋቸው። ስለዚህ ያልሰጡት ነገር አለ ብዙ። ለጠላትህ አትሰጥም ብዙ ነገር። ገብቶሃል አባይ? አንዱ ምክንያት ይሄ ነው። ሁለተኛ ደግሞ ሌላ ምክንያት አለ። ቅኝ ገዢዎች ለቅኝ ተገዢዎች የተለየ ህግ ነው። ለምሳሌ ኬንያ እንግሊዝ ስትይዛት ለኬንያውያን የኬንያ ባህላዊ የአስተዳደር የህግና የፍትህ ስርዓትን አልምተው ነው የሰጧቸው። አገኘኸኝ አባዬ? ምክንያቱም በቅኝ ገዢዎች ህግ ውስጥ
መኖር ስለማይፈልግ
መገዛት ስለማይፈለግ፣ ስለሌለባቸው፣ እኩል ስላይደሉ ያ የአውሮፓውያን ህጉ ለራሳቸው ነው በኬንያ ውስጥ። ለኬንያውያን ግን የኬንያውያን ባህላዊ ስርዓቱን ግን አልምተው ነው፣ እንደውም codified አድርገው ጽፈው በቃ የእናንተ ባህል እንደዚህ ነው፣ መመሪያችሁ እንደዚህ ነው፣ ይሄ ይሄ ነው ብለው እሱን በደንብ አሳውቋቸው፣ አስተምሯቸው፣ ጽፈው በደንብ አደራጅተው እንዲመሩበት አድርገዋቸዋል። ስለዚህ አሁን እኛና ኬንያን ብታነጻጽር ከራስ ከመውጣት አንጻር ብትይ እኛ ኢትዮጵያውያን ነው የወጣን። እኛ ኢትዮጵያውያን ግን ከፍለን የእነሱን ስርዓት አንደኛ ከፍለን ነው፣
አስመጥተን scholar ኦች
አሁንም ድረስ እየከፈልን ነው። ከመጀመሪያው ጀምሮ እስካሁን ድረስ እየከፈልን ነው የምንማረው እና ፈቅደን ለምነን ነው፣ እባካችሁ ኑና ይሄን ያህል እንከፍላችኋለን፣ አስተምሩልን፣ ቅረጹልን እያልን ነው አሁንም ድረስ ከ1930ዎቹ ጀምሮ። ስለዚህ የኛ deep rooted ነው፣ የቅኝ የመገዛት እንትናችን deep rooted ነው፣ በፍላጎት በክፍያ ስለመጣ እና የድሮውን አናቆም። የኛ nihilistic theory ይባላል። ቆርጠህ ሀብለህ አሁን መጀመር nihilistic theory።
በቃ ብለን
Nihilistic theory ማለት በቃ ያለፈው ነገር totally እርግፍ አድርገህ ትተህ ቆርጠህ አሁን ሀብለህ መጀመር ማለት ነው።
አያስፈልግም። ያው የአባቶቻችን መንገድ አያስፈልግም፣ የአያቶቻችን መንገድ አያስፈልግም።
የኛ ምንም ነገር nihilistic theory ይሉታል ፈረንጆቹ። የእሱ ተቃራኒ ደግሞ existential theory ይባላል። ሁለቱን እንኳን theory እንኳን ሳይንሱ የኛ ሀገር ሳይንስ ሁለቱን እንኳን የሳይንስ theory ን አይከተልም። ይሄ ሳይንስ ነው። ሳይንስ ሁለቱን theory ያስተምርሃል። የተሻለው existential theory መሆኑን ይነግርሃል። ግን ደግሞ እንደዛም አይነት ደግሞ nihilistic theory ም ደግሞ ቆርጦ በመጣልም ደግሞ አዲስ በመጀመር መሄድም አለ ብሎ እንደ theory ይነግርሃል። ግን advice አያደርግህም ሳይንስ። ስለዚህ advice ሳይንስ advice ምክር በማይሰጥበት theory ነው ኢትዮጵያ ትምህርት ስርዓት የተገነባው። ያለፈውን totally እንዳልነበረ ትተህ።
ብዙ አፍሪካዊ ሀገሮች በተፈጥሮም በሀገር በቀል እውቀትም በጣም ሀብታም እንደሆኑ ይነገርላቸዋል። ግን እነዛ ሀገራት የሚነቁበትን፣ ዙሪያቸውን እንዳይመለከቱ የሚያደርግበትን እነዚህን አመለካከቶች፣ አስተሳሰቦች መንጠቅ ላይ ናቸው። ይህም ደግሞ አሁንም በድህነት ውስጥ፣ አሁንም በማይረቡ፣ ለመረዳት እንኳን በሚቸግሩ የእርስ በርስ ግጭት ውስጥ እንድንኖር አድርጎናል።
ይሄ ነው እኮ ውጤቱ። ውጤቱ እኮ አሁን እየቀመስ ነው። አሁን ውጤቱ ላይ ደረስን። መጀመሪያ ያው እንዴት ነው የእንሰት ሀገር አካባቢ ስለመጣችሁ፣ እኔም ትውልዴ የእንሰት አካባቢ ስለሆነ እንሰት በእኛ አካባቢ በ15 ዓመት ነው የሚደርስ የነበረው። አስበኋል እንግዲህ ከመጀመሪያ ጀምሮ የምትበላው ትልቁ እንሰት የሚመጣው 15 ዓመት ይፈጀ ነበር። አሁንም የትምህርት ስርዓቱ እንግዲህ መጀመሪያ አካባቢ ዘሩ እየተዘራ እያበበ ይሄ መጥፎ ዘሩ ከኢትዮጵያዊነት የመንቀል የመውጣት አስተሳሰብህ፣ አመለካከትህ፣ አሰራርህ፣ ባህልህ፣ ታሪክህ፣ ኢኮኖሚ፣ ሁሉም ነገር ከራስህና ከአካባቢህ እንድትወጣ የማድረጉን ነገር በደንብ ሲሰራ ሲሰራ ቆየና አሁን አመረተ። የምርት ሰዓት ደረሰ። አሁን እንሰቱ በ15 ዓመት ይደርሳል አልኩህ አይደል? ይሄም ደግሞ እኛ የውጭውን አምጥተን የዘራነው ዘር ደግሞ አሁን የምርት መሰብሰቢያ ወቅት ሆነ። ምርት ካልኩ እንግዲህ
ያው ለእነሱ ምርት ነው።
ለእነሱ ምርት ነው። አሁን እነሱ ምርታቸው መሰብሰቢያ ሰዓት፣ እነሱ አሁን እዚህ መምጣት አያስፈልጋቸው፣ ምን አያስፈልጋቸው። እንደውም ደግሞ ሌላ ደግሞ ተጨማሪ ነገር አለ። ስትዋጋ ደግሞ የነሱ ጥይት ነው፣ የነሱ መሳሪያ ነው፣ የነሱ መነጽር ነው፣ የነሱ አውሮፕላን ነው፣ የነሱ ታንክ ነው፣ የነሱ ድሮን ነው፣ የነሱ ሁሉ ነገር። አዎ አየኸው ደግሞ ትርፉ እኮ ለነሱ ይሄ ተረፈ ምርት የሚባለው ደረጃ ነው የደረሰው። አሁን ተረፈ ምርት፣ ምርት ብቻ አይደለም፣ ትልቅ ምርት ከራስህ ወጥተሃል፣ አንድ ትልቅ ምርት ነው። እንደገና ደግሞ አሁን የሚያመርቱትን እቃ አንተ ለእርስ በርስ መጣላትና መነታረኪያ ትጠቀማለህ፣ ትገዛለህ። ተረፈ ምርት እየሰበሰቡ ነው ያሉት።
ይህን ሀሳብ በነገር ላይ በየሀገሩ ደግሞ እንደዚህ ማንቃት የሚፈልጉ እንዳንተ አፍሪካዊ አስተሳሰብ ያላቸው እነ ፕሮፌሰር ሉሙምባ እነ ማሌንስ አሁን የመጡ አሉ። ይህንን መልእክት ያስተላለፉ ያሉ ግን እየሰማን ያለ አይመስለኝ።
አሉ አሉ አሉ።
ለማንኛውም ተመልካቾቻችን ከአብዱልፈታህ አብዱላህ ጋር ቆይታ ያደረግን ነው። በሀገር በቀል እውቀቶች በርካታ ጥናቶችን ያደረገ ነው። ወደ ማንነታችን እንድንመለስ የሚመክረን ነው፣ በመጽሐፉም በሀሳቦቹም ማለት ነው። የበዓል ስለሆነ አንዳንድ የበዓል ጨዋታዎችንም እናንሳ፣ እንደው ቁም ነገሩ ላይ ብቻ እንዳናተኩር።
ያ
እኔ የበዓል ትዝታዎች ያው በብዛት ያው በስራ እንዳሳለፍ ተስፋ አድርጋለሁ። ግን ከልጅነትም ቢሆን በአረፋም በኢድ አልፈጥርም ሊሆን ይችላል የበዓል ትዝታዎች ምን ይመስላሉ? በዓል ሲመጣ የኛ ይለያል አይደለ?
እውነት ነው።
ባህሉም ስለሚኖር ውብ ሆኖ ነው የሚታየውና እስኪ ስለእነሱ ትንሽ እናውራና ወደ ስራ እንመለስ።
አዎ ባህል ነው እኮ፣ ባህል ነው እኮ ትምህርት ማለት፣ ባህል ነው እኮ እውቀት ማለት፣ ባህል ነው እኮ ስርዓት ማለት፣ ሁሉም ነገር እሱ ነው። እና ወደ ባህሉ ስንመለስ በተለይ አረፋ በደቡብ ኢትዮጵያ ሙስሊም አካባቢዎች አረፋ በጣም ይጎላል።
ሂጅ በጣም በጣም
ከሌሎቹ ኢዶች በተለይ ከሶስቱ እንትኖች በጣም የሚጎላው አረፋ ነው።
በዝቶ ነው።
በቃ ህብረተሰቡ የትም ያለው ህብረተሰብ የመሰባሰብ ነገር፣ ወደ አካባቢ የመምጣት ነገር፣ ጭፈራዎች፣ የፈረስ ውድድሮች የመከናወን ነገር፣ እንደገና ደግሞ ይሄ ምግብ እንትኑ በጣም ልዩ የሆነ የሶስት generation የሚካፈልበት ዝግጅት ያለበት፣ የጾታ ልዩነት ዝግጅት ያለበት።
በጣም
ለምሳሌ ሶስት generation ያልኩ ልጆች እስከ 10 ዓመት ያለ ልጆች እንትን አላቸው፣ የራሳቸው ተለይቶ የሚታወቅ የስራ ዘርፍ አላቸው ለአረፋ። እንደገና ወጣቶች ደግሞ ለስራ የደረሱ ወጣቶች ደግሞ ሴትም ይሁን ወንድ ተለይቶ ስራ አላቸው በአረፋ። እንደገና እንግዲህ ትልቅ ሰዎች ወላጆች ደግሞ ተለይቶ የተሰጠ ስራ አላቸው በአረፋ፣ ሶስት ትውልድ። እንደገና በጾታ ወንድና ሴት ሲሆን ደግሞ ውስብስብ የሆነ በጣም አስገራሚ የሆነ በጣም ልዩ የሆነ የአረፋ በዓል ነው የነበረው። በዛ ሁሉ አልፌ ያለሁኝ እኔ እስከ 10 ዓመት ድረስ ያንን የወንድ የ10 ዓመት የልጆች የኛ ተግባር የዛን ጊዜ ሙአድ የሚባል ማታ ማታ የሚበራ ማብሪያ የሚሆን ነገር እሱን መሰብሰብ ነው። ከስንደዱ ይሰበሰባል። እሱን የልጆች የ10 ዓመት ድረስ ያሉ ልጆች ኃላፊነት ነው። በአረፋ ሳምንት ድረስ ወር ድረስ የሚያቆይ ያንን መሰብሰብ የልጆችን እንትን ነው። ያ መብራት ከጠፋ ልጆች ናቸው የሚወቀሱት። መብራቱ በደንብ ካለም ደግሞ ልጆች ናቸው የሚሞገሱት። ወቀሳም ሙገሳም ኃላፊነትና ምንድነው አለ።
እዛ ውስጥ ያለ
ከዛ እንደገና ጎረመሳ ሆኛለሁ ከተማ ከመምጣቴ በፊት እስከ 16 ዓመት ድረስ ስለሆነ እነሱ ደግሞ ኃላፊነታቸው የወንድ ሲሆን ደግሞ እንጨት ፈልጠህ በደንብ በቃ እንጨት መሰብሰብ እንጨት መፈለግ የሚባል ነገር የለም በአረፋ ወርና ሳምንት ውስጥ።
ያንን ሁሉ አሳልፌ ስለመጣው በጣም አረፋ በጣም ልዩ ነው። አሁንም ድረስ በእርግጥ ያው እየቀነሰ ቢሄድም vibe ኡን ግን በንጽጽር ከጠፉት ከብዙ ነገሮቻችን አንጻር አሁንም አለ።
በጣም አዎ፣ አንድ ሁለቴ አዎ አዎ አለ አሁንም። አዎ፣ አንድ ሁለት አካባቢ ሄጄ አረፋ በዓልን የማክበር እድሉ ነበረኝ እና ያው ቀደም ብለን ስለምንሄድ ሙሉ ስርዓቶችን እናያለን እና በጣም የሚገርም ነው። የሚገርመው ብዙ ጊዜ በዓልንም ስናነሳ እነዚህ ውስጥ እኛ ያለን ይሄ አብሮ የመኖር እሴት የሚታይባቸው ናቸው።
በጣም
ለዛም ከሌላ ቦታም እንዲያው ማምጣት የማይጠበቅብን ለዛ ነው እንዴ ምን አስኳትነን ምን ወደ ውጭ አሳየን እስክንል ድረስ ያው አንተም የምትቆጭበት ሀሳብ ያለውና እንዳልከው ሶስቱም ትውልዶች ይኖራሉ። ሌላ አካባቢ ሁሉ ያለ ወደዛ ይሰባሰባል። የአባቶች ምርቃት አለ። የተኮራረፈ የተጣላ እንዲታረቅ ይደረጋል።
በጣም ብዙ።
እነዛ ሁሉ በአንዲት ቅጽበት የምታልቅላት ያለምንም ቂም ያለምንም እና እነዚህ ስርዓቶች ያሉበት ነውና ይገባኛል። ያው በምሰራቸው ስራዎች ውስጥም እስላማዊ የሆኑ ነገሮችንም ሰርታቸዋል። የአዲስ አበባ መስጊዶችንም የሚል አዘጋጅተሃል ጥናት። አሁን እጄ ላይ ያለውም ይሄ የሀጂ ዘይኑ ሼህ ሙቅ የህይወት ሙቅና የህይወት ታሪክ አንዱ ነውና እነዚህ ላይ እስኪ ትንሽ እናውራና በተለይ ደግሞ እኚህ ላይ እስኪ እናውራ እዚህ መጽሐፍ ላይ።
አዎ እንግዲህ ያው ባህል በነገራችን ላይ academically ስተረጉመው ሃይማኖቶቻችን ሁሉ የባህል አንድ አካል ናቸው። በባህል ውስጥ ነው የሚገለጹት። ባህል በሰፊ ትርጉሙ ስተረጉመው academically። ስለዚህ እኔ ከዛ context አይቼ እንዳልኩ የመስጊዶች ታሪክ ቁጥር 1 እና ቁጥር 2 የአዲስ አበባ መስጊዶች የኢትዮጵያን እሰራለሁ ብዬ ነበረ፣ አልተሳካልኝም። ያው በአዲስ አበባ ብቻ ቆመ። አዲስ አበባዎችም አልተጨረሱም። ከዛም አንድ ሌላ ደግሞ ጥሩ መጽሐፍ እኔ ባልጽፈውም አስተርጉሜ ግን ያዳበርኩት ያሳተምኩት የኢትዮጵያ ቀደምትና ታላላቅ ዑለማዎች ታሪክ የሚል ትልቅ በኢትዮጵያ ታሪክ ውስጥ ትልቅ ሚና ያለው መጽሐፍ አለ። የወለኔ ሸህ የሚባሉ በሚኒሊክ ዘመን የነበሩ ሰው ናቸው፣ ሸህ ናቸው የጻፉት በአረብኛ ስለ ኢትዮጵያ ዑለማዎች የመላው ይገርምሃል። በሚኒሊክ ዘመን ሆኖ የደቡብንም የሰሜኖችንም የምስራቁንም ዑለማዎች ትልቅ Islamic scholars ታሪክ ሄደውም ሰምተውም የጻፉት መጽሐፍ ነው እና እሱ ስለ ኢትዮጵያ ነው ሀበሻ ምንነት ብሎ የሀበሻ ምንነት ብሎ ሀበሻን በዛን ጊዜ ማንነቷን፣ ታላቅነቷን፣ geographically መልክዓ ምድሯን እና ድንበሮቿን ሁሉ የጻፉ ናቸውና በኢትዮጵያ ታሪክ ትልቅ ቦታ ያለው ነው። እሱን ወደ አማርኛ አስተርጉሜም ጽፌዋለሁ። ይሄ እንደ ሃይማኖት ለእስልምና እንደ ሀገር ደግሞ ለኢትዮጵያ ትልቅ ታሪክ ያለው ነው።
በሀገር ደግሞ አዎ ትልቅ
እሱንም ሰርቻለሁ። ከዛ ይሄ ሸህ ሀጂ ዘይኑ ሸህ ሙቅና የሚባሉ ትልቅ ሸህ ናቸው። እኔ ተወልጄ ባደኩበት አካባቢ ተወልደው ያደጉ ግን አዲስ አበባ መጥተው በአዲስ አበባ ላይ ትልቅ አሁንም ቢሆን በአዲስ አበባ የእሳቸው መስጊድ ትልቅ መስጊድና ማዕከል አለ። ይሄ ኳስ ሜዳ አካባቢ አንድ ጀማዓተ ተብሊግ የምንለው አለ። የዳዕዋ ጀማዓ የሚባል አለ በኢትዮጵያ። የእሱ ዋና መርከዝ የኢትዮጵያ ዋና መርከዝ እዛ ነው ያለው። ትልቅ ታሪክ ያላቸው ሰው ናቸውና የእሳቸው የህይወት ታሪክም በዚህ መጽሐፍ ከልጃቸው ጋር ከሀጂ ፈቱዲን ሀጂ ዘይኑ ጋር ሆነን ይህንን ስራ ሰርቻለሁ። እሳቸውም በኢትዮጵያ ታሪክ ውስጥ ትልቅ ቁልፍ ሰው ናቸው። ይሄ ሰው ብዙ ታሪክ ከሃይማኖቱ ብቻ ሳይሆን በኢትዮጵያ ታሪክ ይሄ በደርግ ጊዜ በነበረው የፖለቲካ የተለያየ ጫና ውስጥ በተለያየ ጊዜ ስብሰባ እየተጠሩ ያው በዛን ጊዜ ሃይማኖቶችን እንትን በሚሉበት ጊዜ እናንተ በድፍረት እናንተም ትጠፋላችሁ፣ ይሄ የኢትዮጵያ ጉዳይ ነው።
አይፈለግም።
ሃይማኖት ማለት እስልምና ብቻ አይደለም። ሃይማኖት ክርስትና የሚሆን እስልምና የኢትዮጵያ ሕልውና ጉዳይ ነው ብለው በድፍረት ሲከራከሩ የነበሩ ሸኽ ናቸው። ይሄ ታሪኩ እዚህ ውስጥ አለ። የትኛው መድረክ ላይ በምን ጊዜ በምን ሁኔታ ያንን የሚናገሩ ሰው ናቸው። እስከ ህይወተ እልፈታቸው ጊዜ ድረስ ሰውየው በቃ እንደ ሃይማኖት የሚኖሩ ሰው ናቸው። አሁን በዘመናችን እንደ ሃይማኖት የሚኖር ቄስ ወይም ሼኽ ብዙ ላይኖር ይችላል። አሉ፣ ግን ብዙ ላይሆኑ ይችላል። እሳቸው በፊት ለፊት ሁሉም ያውቃቸዋል እና በኢትዮጵያ ታሪክ ቁልፍ ስራ የሰሩ ናቸው። እነዚህ ስራዎችን ሰርቻለሁ። ያልታተሙም ሌሎች እንደዚሁ እስላማዊ ስራዎች አሉኝ። ግን አሁን more ከሃይማኖቱ በላይ ትልቅ ታሪክ አርጌ ትልቅ ስራ አርጌ ያስኩት የኢትዮጵያን ባህሎች እና ታሪኮች፣ የባህል ታሪክ ማለት ሁሉም ነገር ነው። የኢኮኖሚ ታሪክህንም፣ ማህበራዊ ታሪክህንም፣ political ታሪክህንም ሁሉ ይይዛል። በባህል ታሪክ ባህል ሁሉም ነገር ነው። ባህል ማለት በነገራችን ላይ አንድ ህዝብ እና ሀገር የሚያካሂዳቸው ነገሮች ሁሉ ባህል ናቸው። ፖለቲካውን ባህል ውስጥ ነው። በነገራችን ላይ የባህል ትርጉም ሰፊ ነው። በአካዳሚ ውስጥ የፖለቲካ ህይወትህም፣ የኢኮኖሚ ህይወትህም፣ ማህበራዊ ህይወትህም፣ ሃይማኖታዊ ህይወትህም ሁሉ ባህል ውስጥ ነው ያሉት። እኔ በዛ መንገድ politicize ፖለቲካ ትርጉም ሳይሰጥ በባህል ታሪክ ውስጥ እነዚህን ህይወቶች፣ የኢትዮጵያ ትልቅ ህይወቶች በማጥናት፣ በማልማት፣ በመሰነድ ላይ ነው አሁን ትልቅ ስራ የሰራሁ ያለሁት።
በስራዎች ያው የዛሬ 3 ዓመት ገደማ የበጎ ሰው ሽልማት ተሸላሚ ነበርክ። ይህን ሽልማት ስታገኝ በነገር ላይ ምን ነበር ሀሳቤ? Okay፣ የሆነ የሚያይ ሰው አለ ማለት ነው፣ የሆነ ተስፋ አለ ማለት ነው የሚል ሀሳብ ውስጤ ተፈጥሮ ነበር። እንደው ይሄ ነገር አንተ ውስጥ ተፈጥሮ ነበረ? Okay፣ የሆነ ቀን በቃ ስራዎቼ መሬት ላይ አንድ ቀን ይወርዳሉ የሚል ሀሳብ ፈጥሮብህ ነበር?
ብዙም አይደለም እንጂ ያው ግን ለመሰለህ እኔ እንደሚገባኝ የኢትዮጵያ ታሪክን ስታየው፣ ያው እኔ የኢትዮጵያ ባህልና ታሪክ በደንብ ስላየኋቸው ቋሚ የሆነ ይዘት የለንም በምንም ነገር ላይ፣ መቼም ሆኖ አያውቅም። መቼም ስልህ ይሄ በቅርብ ከራሳችን ከወጣን በኋላ፣ መቼም ስልህ የድሮ ታሪካችን ቋሚ ነው። ቋሚ ስራ፣ ቋሚ ህይወት፣ ቋሚ ሂደት፣ ቋሚ እድገት አለን ነበረን ድሮ። ይሄ አሁን ከራሳችን ከወጣን በኋላ አንዱ ትልቁ ችግር ምንም ነገር ቋሚ ነገር የለም በኢትዮጵያ ውስጥ። በቃ የሆነ ነገር ብልጭ ይላል፣ ድርግም ይላል፣ ብልጭ ይላል፣ ድርግም ይላል፣ ብልጭ ይላል፣ ድርግም ይላል። ይሄ አንዱ ይሄ ከማንነታችንና ከህይወታችን ከአካባቢያችን ከወጣን በኋላ ትልቁ በሽታ ይሄ ነው። ምክንያቱም ቋሚ ስትራቴጂ ነድፈህ በቋሚ እንቅስቃሴ ውስጥ አስገብተህ ወደ ውጤት የምታደርሰው ነገር የለም። ይሄም እንዳይኖር ነው የተሰራው የሚፈለገውም። ቅድም ወደዚህ እንድንገባ የተፈለገበትም አንዱ ምክንያት አንድ የሆነ ነገር በቋሚነት ይዘህ ወደ ውጤት እንዳታመጣው ተፈልጎ ነው። Already አእምሯችን በዛ ተሰርቷል። አሁን ማህበራዊ ፖለቲካዊ ስርዓቶቻችን በዛ መንገድ ያው ብጥስ ብጥስ ቁርጥ ቁርጥ፣ ያው nihilistic theory ያልኩህ በየቦታው ነው ያለው። Nihilistic ኩ አሁን አንድ ተቋም እየመራን ድሮ አንተ ነበርክ አይደለም? አሁን እኔ ስመጣ ያንተን በሙሉ ረስቼ እኔ ከጀመርኩበት ጀምሮ nihilistic ከዚህ በአንድ ተቋም ውስጥም አለ አሁን። ስለዚህ የዛን ጊዜ ብዙም ለውጥ ሊያመጣ ይችላል ብዬ እምነት አልነበረኝም ይሄን ታሪክ ስለማቅ። ምክንያቱም ከኔ በላይ ብዙ በኢትዮጵያ ውስጥ የሰሩ፣ የደከሙ፣ የለፉ፣ የጮሁ፣ የተጎዱ ሰዎችን አውቃለሁ በታሪክ ውስጥ፣ ግን የትም አልደረሱም፣ ምንም ማምጣት አልቻሉም። ያው የኔም እንደዛ ሊሆን የሚችልበት እድሎቹ መዓት እንደሆነ አውቃለሁ። መቼ ነው ይሄ? ምክንያቱም ቅድም ብያለሁ፣ ይሄ ከቅኝ ገዢዎች ጋር የተያያዘ ነው።
የድሮ ቅኝ ገዢ የድሮዎቹ አባቶቻችን ቅኝ ገዢዎችን ያውቁ ስለነበረ መክተው መለሱ። ቅኝ ገዢዎችን ይረዳሉ፣ ያውቃሉ ከኛ በላይ። የአሁኑ ህብረተሰብ፣ የአሁኑ ምሁር፣ የአሁኑ ምን አብዛኛው ነው የምልህ፣ ሁሉም ምሁር አይደለም፣ ቅኝ ገዢዎችን አያውቅም። ስለዚህ ራሱን ለመከላከል ምንም ዝግጁ አይደለም የአሁኑ።
ዝግጁ
የድሮ አባቶቻችን ቅኝ ግዛት ምንድነው፣ ቅኝ ተገዥነት ምንድነው፣ ምን ያስከትላል፣ ማናቸው እነሱን ያውቃሉ። ስለዚህ ተዋጉ፣ አሸነፉ። ይሄ የኛው ትውልድ ግን በማያውቅበት ሁኔታ ነው ቅኝ እየተገዛ ያለው።
ብዙ ብናወራ ደስ ይለኝ ነበር። ያው ሀሳቦቹ ራሱ አያልቁም። በመጨረሻ ግን የበዓል እንኳን አደረሳችሁ መልእክትም እንዲሁ ደግሞ እቺን ነገር ብላት የምትላትንም አንድ ላይ ብታደርስልን ለተመልካቾች
አዎ፣ በመጀመሪያው በዓሎች አንደኛ ብሔራዊ የኢትዮጵያ በዓላት አንዱ ኢትዮጵያዊነትን የምናጠናክርባቸው ነገሮች ናቸው። አንድ በዓል ብሔራዊ በዓል ሲባል እኮ መግባቢያ ለሁሉም እንዲሆን፣ ሁሉም እረፍት እንዲያደርግ፣ ሁሉም ያንን በዓል እንዲሰማው፣ እንዲያውቀው፣ እንዲመለከተው ማለት የክርስትናው ሙስሊሙ እንዲያውቀው፣ የሙስሊሙ ክርስቲያኑ እንዲያውቀው፣ ስለዚህ የበለጠ መተዋወቂያ፣ መግባቢያ እና የኢትዮጵያዊነትና አንድነትን ማስፋፊያ ተብሎ ነው አላማው።
እንዲገናኝ
አሁን ግን በዛ ደረጃም በዓላቶቻችን እየሰራንባቸው አይደለም። ያው ዝም ብሎ በዓልነታቸው ለበዓልነታቸው የሙስሊም ከሆነ ለሙስሊም፣ የክርስቲያን ከሆነ ለክርስቲያን አርገን ነው አሁን ሚዲያውም ራሱ ሁሉ የሚያያቸው እና እንደዛ አይደለም። እና አንዱ እንግዲህ ብሔራዊ በዓላችን አረፋ ስለሆነ ለመላው ኢትዮጵያ ሕዝብ ነው እንኳን አደረሰን ልል የምችለው። እንደዚህ አይነት በዓሎቻችን እንዳልኩህ ቅድም በኢትዮጵያዊነት የመግባቢያ በዓልነት። ስለዚህ አረፋ አሁን ለሙስሊም ብቻ አይደለም። እንኳን ለሙስሊሞች አደረሳችሁ ብትል አሁን ትክክል አይደለም። እንደዚህ ነው የሚባለው በሚዲያ። እኔ ተገቢ ነው ብዬ አላስብም። ብሔራዊ በዓል ከሆነ ለሙስሊም አይደለም ለክርስቲያኑም ጭምር ነው። የጥምቀት በዓል ሲመጣ እንኳን ለክርስቲያኖች በዓል ለጥምቀት አደረሳችሁ ክርስቲያኖች ብትል ተገቢ አይደለም። ብሔራዊ በዓል ነው፣ የኢትዮጵያ ነው፣ ለሁሉም ይመለከተዋል። እና አንዳንዴ የምንሰራቸው ነገሮች መስራቱ ብቻ ሳይሆን የመስራቱ ትርጉም ከመስራቱ ጀርባ ያለው ሰፊ ትርጉም ሀገራዊ ጉዳይ ማምጣት መቻል አለብን። የምመኘው አንዱ ይሄ ነው። ስለዚህ አሁንም ይሄ የአረፋ በዓል የመላው ኢትዮጵያ በዓል ነው። ሁሉም አንድ ላይ እያከበረው ማክበሩም ላይ አንድ ላይ የማያውቀውም ነገር ካለ ደግሞ የማያውቀው ክፍል ደግሞ አረፋነትን ደግሞ በዚህ መልኩ እንዲረዳው እመኛለሁ። በተረፈ በዓላቶቻችን ትልቅ ሀገራዊ ፋይዳ ያላቸው ናቸው። ቅድም ካልኩት ከአንድነቱም ብቻም ሳይሆን እሴቱ ያለው እውቀቱ ያለው ባህል ውስጥ ነው እና እነዚህ በዓላቶች ውስጥ ነው። ባህልና በዓል እርግጥ በዓላት የባህሉ
መልክ አላቸው።
መልክ ናቸው፣ አካል ናቸው። እዛ ውስጥ የነበረው እውቀት አሁንም እንዳይጠፋ የተቻለው ባህል ሚዲያውም እንደኛ አይነት በግል የሚንቀሳቀሰውም ትንሽ የተሻለ አመለካከትና ጥረት ያለውም የመንግስት አካል ሁሉም ተባብሮ ትንሽ ማሳደጊያ እንድንሆን ቅድም ካልነው መጥፎ የቅኝ ገዢ ግዛት አመለካከት አንዱ ቶሎ ለመውጣት አቋራጭ መንገዶቻችን በዓላቶቻችን እንኳን በዛ በበዓልነታቸው አሰማምረን አበጃጅተን ለሚፈለገው ዓላማ ከዋልን ብዙ ቀዳዳ የሚደፍኑ ናቸውና በትኩረትና በአትኩሮት እንድናከብራቸው እንድንመለከታቸው ፈልጋለሁ። ከልብ አመሰግናለሁ።
እሺ፣ በጣም ነው የማመሰግነው ለሰጠንም ጊዜ እንዲሁም ደግሞ በግልህ ለዚች ሀገር አንድ ነገር ላድርግ ብለህ ስለምትሰራ ሁሉ እናመሰግናለን። አንድ ቀን ህልም ተሳክቶ እናያለን የሚል እምነት አለን። እኛም በግል ከልብ እናመሰግናለን።
Thank you። አመሰግናለሁ። ክብረት ይስጥልኝ።
እሺ ተመልካቾቻችን፣ በአብዱልፈታህ አብደላ ቤት ተገኝተን ከእሳቸው ጋር ነው ቆይታ ያደረግነው። ሳወራው አንተ እያልኩ ነው ያወራሁትኝ ከሚሰራው ስራ አንጻር እሱም ስለፈቀደልኝ ነው።
ያው ባነሳቸው ነገሮች ውስጥ ለዚች ሀገር የሚጠቅሙ ሀሳቦች ላይ በስፋት የሚሰራ ነው። ስራዎቹ አንድ ወቅት ትኩረት አግኝተው ነበረ፣ ግን ልብ ያላልናቸው ነገሮች ናቸው። እንደ ሀገር ልናስብባቸው የምንገባቸው ነገሮች ናቸው። መጽሐፎቹን አግኝታችሁ የምትመለከቱም ግለሰቦች ስታገኙ መመልከት ያለባችሁ እኛን ነው፣ ላይ የነበረን ነገር ነው። አሁንም ድረስ አንዳንድ ቦታ ያሉንንም ነገሮች ነው የሚነግረን እና እነዚህ ነገሮች የሚጠቅሙ ናቸው። እንግዲህ መልእክታችንም የእሱን መንገዶች፣ እሱ የሚነግረንን የኛ የቀደመ መንገድ እንከተል ነው። ከኛ ጋር ጥሩ ቆይታ እንዳደረጋችሁ እምነታችን ነው። እንግዲህ ዛሬ በዓል ነው። በበዓልም ነው ከእሱ ጋር ቆይታ አድርግ ነው። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ ምኞታችን ነው። ከኛ ጋር ስለነበራችሁ ከልብ ከልብ ነው የማመሰግነው። መልካም ጊዜ።